ዝም ትያለሽ?
ምን ልበል? ምንም ብል ምንም ብናገር አያገባሽም ነው የምትለኝ።
በተለይ የሶሲ ነገር እኔ ሊያሳብደኝ ነው።
ተረድቼዋለሁ እኮ።
እና
እና ምን እንዳደርግ ነው የፈለግከው?
አሁን ስላለሁበት ግራ የተጋባ ሁኔታ ምን አይነት መፍትሄ ትሰጭኛለሽ ብዬ መልስሽን እየጠበቅኩ ነው።
እንግዲህ እኔ ካንተ አላቅም። ያው ሌሎቹ የተሻለ እውቀት ስላላቸው እነሱን ብታማክር።
እነሱን ታያቸው። ግን አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር?
በአንተ ቦታ ስሆን ኩሽናም እየሰራው ነው ወይስ ቤቱ የኔ ሆኖ?
እሱን ከዚህ ጋር ምን ያገናኘዋል? ወይስ ቀልድ ነው?
በእኔ ሁኔታ ሆኜ በአንተ ቦታ ብሆን ያው ውሳኔ መኖሬን የሚያስቀጥልና የማያስቀጥል ነገር ስለሚሆን መኖሬን መቀጠልን የምመርጠው። እንዳንተ ግን ነጻነቱ ኖሮኝ የፈለግኩትን መምረጥ፣ ከህሊናዬ ጋር የማይነካካ ነገሮችን በነጻነት የማድረግ ችሎታው ቢኖረኝ ያው ሁሌም ልቤ የሚለኝ ነው የምከተለው።
ጽናት ድራማ ኪራ አጣብቂ ውስጥ ነው። ሶሲና ቤቲ ሊያሳብዱት ነው። እኔስ ከአቅሜ በላይ ሆነ አልቻልኩም፣ ማበዴ ነው እያለ ለናሆምና ለጽናት መፍትሄ ስጡኝ እያለ ይገኛል ኪራ። እንዴ ሶሲም ተቃቃ ሚስት ወደ ዋና ሚስት ለማድረግ ኪራን የራሷ ለማድረግ ከቤቲ ቀምታ ለራሷ ለማድረግ ጥረት ላይ ናት። እንዲሁም ቤቲ ደግሞ አግበኝ እያለች እንግዲህ በነጋ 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 ጭቅጭቅ ይዛለች። ኪራ እንግዲህ አጣብቂ ሁኔታ ላይ ነው ያለው። በጣም ታቅሜ በላይ ነገራቶች ሆኑብኝ፣ የቤትና የሶሲን ጭቅጭቅ በቃ አልቻልኩም እያለ ለናሆም እየተናገረ ነበር። ናሆም ነገራቱን እንግዲህ በወቅቱ ቦታ ቦታ ሲይዘው እያለው ይገኛል ማለት ነው። እንዲሁም ጽናትን ኪራ እስኪ መፍትሄ ስጭኝ፣ ሶሲና ቤቲ በቃ በጣም እየጎዱ ነው ያለውና ጭቅጫቄውን አልቻልኩትም። ሶሲ ተወዲህ ቤቲ ተወዲያ አቅሜ በላይ ሆነ ብሎ እንግዲህ ጽናት መፍትሄ እንዲሰጠው እያወያት ነበር ማለት ነው። ጽናትም እንግዲህ እኔ ምን ልርዳ ታዲያ ምን ልርዳ የምፈልገው እያለችው ነበር። እንዲህ የሆነ መፍትሄ ስጪ፣ ከዚህ ሀሳብ ውስጥ ከዚህ መከራ አጣብቂ ውስጥ የምወጣበት መፍትሄ ስጪኝ እያላት ነበርና እስኪ ሌሎቹ በእውቀት ስለሚሻሉ ሌሎችን ጠይቃቸው የመረዳሃለሁ እኮ እያለችው ነበር። እነሱን ታያቸውና አንቺ በእኔ ቦታ ብትሆኒ ምን ታደርጊያለሽ እስኪ ንገሪኝ ያ ነበር። እንግዲህ እኔ ባንተ ቦታ ብሆን መኖርና ለመኖር የሚያስቀጥል ነገር እስከሆነ ድረስ ውሳኔ ያለችው መኖሬን የሚያስቀጥለው መራጭ ነኝ። እንዲሁም እንዳንተ ነጻነት አግኝቼ የፈለኩትን ማድረግ የሚቻል እድል ቢኖረኝ ሁሌም የማደርገው ነገር ቢኖር ልቤ የሚለውን ነገር ነው። ልቤ የሚለኝን ነገር ነው የምወስነው አለችው። እንግዲህ እንደዛ ስትለው ኪራ ደግሞ ጽናት አይን ላይ ነው ፍጥጥ ብሎ ቅርት አይልም። ልቡ ያለው ጽናት አይን ላይ ነው አይደል? ጽናት ላይ ስለሆነ ይሄን ስትለው ፍጥጥ ብሎ ቀረ ማለት ነው። እንዲሁም ሶሲ ራሷን ለማጥፋት ዝግጁ እያደረገች ኪራ እና እንግዲህ ናሆም ደርሰውባት ህይወቷን እንግዲህ ታድገዋታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንድናችሁ ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። እንግዲህ ጽናት ድራማ ጭቅጭቅ ሆኗል። መፍትሄው በጣም ከባድ ነው። ኪራ በጣም ስብስብ ያለ አጣብቂኝ ውስጥ ገብቷል። ሶሲም እንግዲህ ደግሞ ጽናት ላይ ውሃ ደፍተውባት ለምን ውሃ ደፋችሁባት ብሎ በተናገረ ሰዓት ይህን ለምን በሰራተኛ ፊት ተናገርከኝ ብላ ቀበጧ ሶሲ ደግሞ ራሷን እንግዲህ ልታጠፋ ዝግጁ ስታረግ ናሆም እና ኪራ ድንገት አይተዋት ታድገዋታል ማለት ነው። አብሽሪ እያለን ነበር። ናሆም ደግሞ አብሽሪ እኔ ከውጭ አዘጋጅልሻለሁ ደህና ቦታ እያላት ነበር። እንግዲህ ቤቲም አግባኝ እያለች ነው። አሁን ላይ ቤቲ በቃ በጣም በጣም እየመረራት ነው፣ እየደከማት ነው። በጣም ደከማት፣ ታሳዝናለች። ግን ቤቲ ምስኪን እንደው ወንድ ልጅ ታልፈለገ ዝክን ያክል እንዴ ቤቲ እስኪ ለወስ በይ ተይው፣ በቃ ተይውና ለወስ በይ። ወንዶች ሲላወሱባቸው ነው የሚወዱት ማለት ነው። ሴት ልጅ እንደዚህ ሲጠብሩ ሲላወሱባቸው ከዛ ስርሽርሽ ይመጣል ማለት ነው። ቤቲ ታለዋሽ እንዴ በቃ ስትጨቃጨቂ ታዲያ እድሜሽን ትጨርሻለሽ እንዴ? እንዴ ብትለው ብትለው በቃ አልረዳትም ማለት ነው። እሱ አሁን ላይ በጣም እንትን ያለችው በቃ አግባይ ነው። አግባኝ እኔ ላንተ ብዬ እንደዚህ ስለምወድ ነው ወይ እንደዚህ የምትጫወትብኝ እንደዚህ ሴት በቃ አንተ የምደራረብኝ እያለችው ነው። እንግዲህ ቤቲ ያው ውሳኔ ወስኒ ራስሽ ማለት ነው። ምክንያቱም ወንዶች እንደዚህ ናቸው፣ ውሳኔ አይወስኑም። አፋቸውን አውጥቶ በቃ አልፈልግሽም የሚሉ ከ10 አንድ ነው እና ፈልጊ ማለት ነው። ሶሲም እንግዲህ ኪራ የልጅነቴ የቃቃ ሚስቴ ነው የሚላት እሱ የልጅነቴ እያለች እንግዲህ የቃቃ ምኝታ ቤት የቃቃ ሚስቴ እያለ የቃቃ ሲጫወቱ ደግሞ ጽናት ብቅ አትልባቸው ወይ ጽናት ጽናት ብቅ አለችባቸው ማለት ነው። ቃቃቸውን ሲጫወቱ ከዛ እና የራት ምን ነው አንቺ ኮቴ የለሽም እንዳለቻት ሶሲ ማለት ነው። እራት እኮ ታልበላሽ እራት እንድትበይ ፈልጌ ነው ስትላት እራቱንም አንቺ ራስሽ ብይ ብላ ተናጨች ማለት ነው። ተቆጣች ሶሲ ጽናትን ሁለቱም። ከዛ ቤቲ አረብ ሀገር ለምን አትሄጂም ትላታለች ከኪራ ጋር ለመለያየት ማለት ነው። ያችም ደግሞ እንደዚሁ እንዲሁም ደግሞ ቤቲ እንግዲህ ጽናት ትሻላል ነበር። አንደኛ ጽናት ዝም ትላታለች፣ ያው ታከብራታለች። ግን አሁን ቤቲ የማይቻለው ቦታ ናት። ምክንያቱም ሶሲ በጣም ኃይለኛ ናት ከቤቲ ማለት ነው። ቤቲን አሁን አሸንፋታለች እና ልመታትም ትጋበዛለች በሁሉም ነገር በቃ ሶሲ በጣም ቀውጢ ናት። ቤቲ አሁን በጣም ደክሟታል ነው ቸስት እንግዲህ ቤቲ ደግሞ ሶሲ ከየሷ ፎቶ አድርጋ በሚዲያ ለቃባት በጣም አሰቃይታታለች። እንዲሁም ደግሞ ጽናትን ሄዶ
እንግዲህ እንዲሁም ቤቲ ደግሞ ከአሁን በኋላ እንግዲህ እንለያይ
ውሳኔ እየወሰነች ነው ማለት ነው። ምክንያቱም አልቻልኩም ካሁን በኋላ አንተ እኔ ነኝ እንጂ የምፈልግህ አንተ አትፈልገኝም። ካላስ እንዴት ነው እንደዚህ በቃ እኔ አንተን በፈቀድኩ ነው ወይ እንደዚህ የምታረገኝ እንደዚህ የምታዋርድ እያለችው ነበር። እሱም ደግሞ ለናሆም ሆነ ብዙ ብዙ ሰዓት አውርተን ከመፍትሄ ማምጣት አለብን ከቤቲ ጋር እያለ ነበርና ግን ያው ይቅርታ ላጠፋው ጥፋት እያለ ነበር ኪራማን ይቅርታ ሲል ይኖራል እንዴ? ቤቲ ደግሞ አመራለች እንለያይ በቃ ሲላት በቃ ከስሻለሁኝ ሲላት ምንድነው ምክሰኝ ብላ ምካሰውን ተካስከኝ አግባኝ አግባይ በቃ እኔ ተሰቃየሁ እናቴ መቼም ታገቢ ትለኛለች፣ አንተ ደግሞ እዚህ እንደዚህ ታደርገኛለህ፣ ስለዚህ አግባኝ በቃ ስትለው አይ ይሄማ አይሆንም አይሆንም ማለት ነው። እና በቃ እንደዛ ከሆነ አይሆንም በቃ መለየት ነው ያለብን ብላ እየወሰነች ነው። ይሄ ያዋጣሻል ቤቲ ማለት ምክንያቱም ወንዶች በቃ እንደዚህ እያሉ እርሜ መጨረስ እንጂ በሴት ላይ ጀግና ሁኒ። ምክንያቱም ጥለሽ ወደዛ ዞር ስትይ ከዛ ስርሽ ስርሽ ይመጣል ማለት ነው። ቤቲ ውሳኔ ሲሻልሻል ማለት ነው። ሶሲን አትችያትም። ሶሲ ደግሞ የባሰች ናት። እንዲሁም ሶሲ ደግሞ እንግዲህ ሁለተኛ ከወንድም ባለው ውጭ አትቅረቢ እያላን ነበር። ያው ሶሲን ለመናገር እሱ ተቸግሯል ኪራ ማለት ነው። እና ወንድም አይደለህ እንድ ምናምን እያለች ነበር። ወንድም አቀራረብና ደግሞ የጓደኝነት አቀራረብ ሌላ ይለያያል እያት የተናደደባት ነበርና እንግዲህ በፍቅር ካልገባህ በግድ አሳይሃለሁኝ እያለችው ነው ሶሲ ማለት ነው። እንግዲህ ኪራን እሷ የምትፈልገዋለች ለራሷ ለማድረግ ማለት ተቃቃ ሚስት ወደ ዋና ሚስት ለመሸጋገር ጥረት እያደረገች ነው ሶሲ ማለት ነው። ቤቲ በጣም ታላቅ ታላቅ ከባድ ተቀናቃይ ሶሲ መታበታለች ማለት ነው። ቤቲ እየደከማን ነው። ጽናትዬ ደግሞ በያለችበት ያው ኮርኮም ያደርጓታል። ቢሆንም እንግዲህ መጨረሻውን ትዕግስተኛ ሰው እና ዝምተኛ ሰው ቻይ ሰው ነው። ያው ጽናት ነው የሚወደው ኪራ ማለት ነው። ይህ መፍትሄም ሰጪ እንግዲህ ጽናት ሆናለች እና እንግዲህ እንደዛ ስትል ቤቲ ብቅ አለች። ቤቲ ደግሞ እየተመካከራችሁብኝ ነው አለች። እየተመካከራችሁብኝ ነው እያለች እየዘለለች ነበር። ያው እንግዲህ ጽናት መጨረሻ ያምራል ብለን እንጥራለን ማለት ነው። እንግዲህ ያምራል ጽናት ነው፣ ጽናት ናት። ጸንታ ጸንታማ መጨረሻዋ እፎይ ካልሆነ እንዴ። ለማንኛውም ሶሲና ቤቲ እንግዲህ ማን ያሸንፍ ብለናል። ውድ ሰዎቼ subscribe like share እያደረጋችሁ ቀጣውን እንግዲህ እናዳምጣለን።